በዕለቱ 600 ሚሊዮን ችግኝ ለመትከል የተለያዩ ዝግጅቶችን መደረጋቸውን የገለጹት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ፣ ኢትዮጵያ እየተገበረችው ያለው አረንጓዴ አሻራ መርሃ ግብር ሀገራዊ አንድነትን ከመፍጠር ባለፈ ማህበራዊና ኢኮኖሚያዊ ተጠቃሚነታችንን የሚያስገኝ ትልቅ ተግባር መሆኑን ገልጸዋል።
በመላው የሀገራችን ክፍሎች የአንድ ጀንበር የችግኝ ተከላ መርሃ ግብር ዝግጅቶች እየተከናወኑ ነው የሚገኙት። እንደተመለከታችሁት በጣም በርካታ አካላትም ይህንኑ ተግባር ተቀላቅለዋል። ኢትዮጵያውያን በተለይ ለአንድ ዓላማ ስንቆም፣ በጋራ ስንሰለፍ ትልልቅ ነገሮችን ማሳካት ችለናል። ይህንን ደግሞ በተግባር ለማሳየት የአረንጓዴ አሻራን ያክል የቅርብ ምሳሌ አይገኝም እና ይሄ ሁሉንም እንደ ዜጋ ሊያኮራ የሚገባ ተግባር ነው። ከዛ ባሻገር ይህንን የሀገር ኩራት የሆነውን ኢትዮጵያን አረንጓዴ የማልበሱ መርሃ ግብር በየዓመቱ እንግዲህ አሁን የክረምቱ ወቅት ሲመጣ ሁሉም ሰው አእምሮ ውስጥ አንዱ ከሚመጡት የሀገራዊ ተግባራት መካከል በበጎ ፍቃድ የሚከናወነው የአረንጓዴ አሻራ መርሃ ግብራችን ነው እና ይሄም ሀገራዊ አንድነትን ከመፍጠር ባሻገር ቀደም ሲል የተነሱትን ኢኮኖሚያዊና ማህበራዊ ጠቀሜታዎችንም ለማምጣት ያስቻለ ትልቅ ተግባር ነው።
የባለፉት ዓመታት የአረንጓዴ አሻራ መርሃ ግብሮች ታላላቅ ውጤቶች የተመዘገቡባቸው እንደነበሩም ሚኒስትሯ ገልጸዋል። የግብርና ሚኒስትሩ ዶክተር ግርማ አመንቴ በበኩላቸው ኢትዮጵያ የማይበገር የአረንጓዴ ኢኮኖሚ ለመገንባት በምታደርገው ጥረት የአረንጓዴ አሻራ መርሃ ግብር የማይተካ ሚና አለው ብለዋል።
የአረንጓዴ አሻራ መርሃ ግብር በሁለት ምዕራፎች ተከፍሎ በሁለቱም ምዕራፎች 50 ቢሊዮን ችግኞችን ለመትከል ታቅዶ እየተሰራ ያለ ነው። ይህም እስከ በኢትዮጵያ አቆጣጠር እስከ 2018 ወይም ደግሞ በፈረንጆች 2026 ድረስ 50 ቢሊዮን ችግኞችን ለመትከል ነው አቅደን እየሰራን ያለ ነው። እስካሁን ባለፉት 5 ዓመታት 32.5 ቢሊዮን ችግኞችን ተክለናል። ክቡር ጠቅላይ ሚኒስትራችን በዘንድሮ ማስጀመሪያ ላይ እንዳሉት የዘንድሮ አንዱ ኢላማችን 40 ቢሊዮን ችግኞችን ለመድረስ ነው። አሁን ከደረስንበት 32.5 ቢሊዮን ላይ የዘንድሮን 7.5 ቢሊዮን ችግኞችን ስንተክል ዘንድሮ 40 ቢሊዮን ችግኞችን እንደርሳለን። በቀሪ 2 ዓመታት ውስጥ የቀረውን 10 ቢሊዮን እና ከዛም በላይ አሳክተን የያዝነውን አገራዊ ፕሮግራም የምናሳካበት ሁኔታ ይሆናል ማለት ነው።
የባለፉት ዓመታት የአረንጓዴ አሻራ መርሃ ግብሮች ብሔራዊ አንድነትን በመፍጠር ረገድ ትልቅ አስተዋጽኦ እንደነበራቸው የገለጹት የግብርና ሚኒስትሩ፣ እንደ ሀገር በየዓመቱ የመፈጸም አቅምን እያሳደጉ በመምጣት በዘንድሮ ዓመት በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል ሙሉ ዝግጅት ተጠናቋል ብለዋል።
አርብ ዕለት ነሐሴ 17 በምናደርገው የአንድ ቀን ተከላ ወደ 600 ሚሊዮን ችግኞች እንደምንተክል ክቡር ጠቅላይ ሚኒስትራችን ባለፈው አስታውቀዋል። ከ3 ዓመት በፊት የአንድ ቀን ተከላ ስንጀምር 200 ሚሊዮን አቅደን 300 ሚሊዮን አካባቢ ነበር የፈጸምነው። ስለዚህ በዚህ የአንድ ቀን ተከላ የመፈጸም አቅማችን እጥፍ ጨምሮ ዘንድሮ 600 ሚሊዮን መፈጸም የምንችልበት አቅም ላይ ደርሰናል። ለዚህ 600 ሚሊዮን ችግኝ ለመትከል 8452 ካርታ የወጣላቸው geo-referenced የሆኑ ቦታዎች ተዘጋጅተዋል። እነዚህ 8452 ቦታዎች ወደ 317521 ሄክታር ይሆናሉ ማለት ነው።
የፊታችን አርብ 17 2016 ዓ.ም በሚካሄደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በሀገሪቱ በሁሉም አካባቢዎች ሁሉም አካል በመሳተፍ አሻራውን ማስቀመጥ እንዳለበት ጥሪ ቀርቧል ሲል የዘገበው ካሰው መንጌ ነው።